ክርስቶስ ሙላት ቤተ ክርስቲያን እግዚአብሔር ራእይ ከተመሰረተችበት ጊዜ ጀምሮ በባህሬን ሶስት አጥቢያ ማለትም የኢትዮጵያ፣ እንግሊዘኛና የህንድ ቤተ ክርስቲያኖችን ተክላ ብዙዎችን ወንጌል ሰብካ እያጠመቀችና በማስተማር ደቀ መዛሙርት በማድረግ ላይ ትገኛለች። አሁን ደግሞ በጌታ ፈቃድ ኢትዮጵያ አዲስ አበባ ላይ አዲስ አጥቢያ ተተክሎ በማገልገል ላይ ትገኛለች። እየተማረን ያለ ነው ምንድን ነበር? የክርስቶስ የመስቀል ስራዎች አይደለ? እና አራት ነገር አይተናል አይደለ? አሁን ወደ እነሱ አልመለስም። ሁላችንም መጀመሪያ ሮሜ ምዕራፍ 4 ላይ እንሄዳለን። ሮሜ ምዕራፍ 4 ቁጥር 25። ሮሜ ምዕራፍ 4 ቁጥር 25። Okay፣ ዛሬ በጣም ነው እግዚአብሔር የሚናገረን። ሮሜ ምዕራፍ 4 ቁጥር 25 እስኪ አንብቡት። ምን ይላል? በድሮ ትርጉም አንድ፣ ሁለት፣ ሶስት። በስመ አብ፣ ሁለት ሰው ነው እንዴ ያለው? አንድ፣ ሁለት፣ ሶስት። አራት ደረሱ። አንድ፣ ሁለት፣ ሶስት። ስለ በደላችን አልፎ የተሰጠውን፣ እሺ፣ ከሞት የተነሳውን እሺ፣ ከሀሳቡ እንዲገባችሁ ከቁጥር 20 ከ23 ጀምሮ ምን ይላል? እሺ፣ አሁን እያወራ ያለው ምንድን ነው? በአጠቃላይ ምዕራፍ 4፣ ሮሜ ምዕራፍ 4 እያወራ ያለው አይደለም ደህንነት የሚለው ላይ ስናይ ምን ነግሬያቸዋለሁ? አብርሃም ምን አገኘ እንላለን አይደለም? በዚህ ረገድ፣ በጽድቅ ረገድ አብርሃም ምን አገኘ እንላለን። አብርሃም በስራው ጸድቆ ቢሆን የሚመካበት ነበረው አለ። ነገር ግን በእግዚአብሔር ፊት መመካት አይቻልም ካለ በኋላ ነገር ግን መጽሐፍ ምን ይላል? አያችሁ፣ ትልቁ point ይሄ ነው። መጽሐፍ ቅዱስ ስለ ጽድቅ ምን ይላል? መጽሐፍ ቅዱስ አብርሃም ምን ሆኖ ጸደቀ ይላል አለና አብርሃምም እግዚአብሔርን አመነ፣ ከዛስ ጽድቅ ሆኖ ተቆጠረለት። አሁን ከዛ በኋላ እሱን ነው የሚያብራራው። ሮሜ ምዕራፍ 4 እሱን ነው የሚያብራራው። አብርሃም ጸደቀ የሚለው መጽሐፍ ቅዱስ ወይም ጽድቅ ሆኖ ተቆጠረለት የሚለው አብርሃም ከመገረዙ በፊት ነው ወይስ ከተገረዘ በኋላ? አያችሁ፣ ከተገረዘ በኋላ ከሆነ አብርሃም አይሁዳዊ ከሆነ በኋላ ነው የጸደቀው ማለት ነው። ወይም ደግሞ አብርሃም አንድ ስርዓት ከፈጸመ በኋላ ነው የጸደቀው ማለት ነው። ስለዚህ ምን ማለት ነው? ለመጽደቅ አብርሃም ምን ያስፈልገዋል ማለት ነው? ወይም ደግሞ አንድ ሰው የሆነ ስርዓት መፈጸም አለበት ማለት ነው። ነገር ግን አለ እንደዛ አይደለም አለ፣ ከመገረዙ በፊት ነው አለ። ገብቷችኋል አይደለም? ይኸውም ላልተገረዙ ወይም ለአሕዛብ አባት እንዲሆን ነው አለ። ከዛ በኋላ ደግሞ የጽድቅ ማህተም የሆነውን ግርዛት ምን አረገ ይላል? ተቀበለ ይላል። ይሄውም ደግሞ ለተገረዙት ምን እንዲሆን ነው አለ? አባት እንዲሆን ነው አለ። Okay፣ ያላመኑትም ወይም ደግሞ አሕዛብ የነበሩትም ካመኑ የአብርሃም ልጆች ይሆናሉ። እንደገና ደግሞ አይሁዳዊም ሆነው ካመኑ ምን ይሆናሉ? የአብርሃም ልጆች ይሆናሉ። ከዛ ወረደና አብርሃም እኮ ምንም ተስፋ በሌለበት ጊዜ ነው አለ። ማለትም ሰውነቱ አብርሃም እዛ ጋር ያመነው እግዚአብሔር ምን ሲለው ነው? ልጅ እሰጥሃለሁ ሲለው ነው። የአብርሃም ሰውነትና የሳራ ማህፀን ተስፋ የሚሰጥ ነገር አይደለም። አግኝታችሁኛል? የሆነ ሊሆን ይችላል ብላችሁ የምትገምቱት ነገር አይደለም። ተስፋ በማይታይበት like ሰውነቱ ሙት እንደሆነ የሳራ ማህፀን ሙት እንደሆነ እያወቀ ምንም ተስፋ በሌለበት ጊዜ እግዚአብሔር የብዙዎች አባት አደርግሃለሁ፣ ዘርህን እንደ ከዋክብት አበዛዋለሁ ሲለው አመነ ይላል። ማራካሶ ትራዲያ። እውነተኛው እምነት ነው። እምነት የምናየውን ነገር የሚያስረዳ አይደለም። እምነት የማናየውን ነገር ማለት ተስፋ የማታደርጉበትን ነገር፣ ጭላንጭል የሌለውን ነገር ግን እግዚአብሔር ያለውን ማመን ማለት ነው። የገባችሁ ነው የምንናገረው ነገር? ከኔ ጋር ናቸው። እምነት ማለት እሱ ነው። ስለዚህ አብርሃም አመነ አለና ይህንን ጽድቅ አድርጎ ቆጠረለት ካለ በኋላ ነው እዚህ ጋር ሲመጣ ጽድቅ አድርጎ ቆጠረለት የሚለው ቃል ግን ለአብርሃም ብቻ አይደለም የተጻፈው አለ።
አሁን ቁጥር 23 እሱን ነው የሚያወራው። ምንድን ነው የሚለው? ነገር ግን ተቆጠረለት የሚለው ለሱ ብቻ አይደለም ይሄ ቃል አለ። ከዛስ ስለ እኛም ነው አለ። ስለ ማን? እኛ ማን ነን? ቀጥሎ ያለውን ቃል።
ስለ በደላችን አልፎ የተሰጠውን
ስለ በደል ወይም ክርስቶስ ስለ ኃጢአቴ አልፎ ተሰጠ ብዬ፣ እሺ፣
እኛን ስለ ማጽደቅ የተነሳውን
እኔን ደግሞ ስለ ማጽደቅ ተነሳ ብዬ
ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው።
ለምናምን አያችሁት? ተቆጠረለት ተብሎ የተጻፈው ቃል ለሱ ብቻ አይደለም የተጻፈዋል። አዲሱ መደበኛ ትርጉም እንደዚህ ይላል፣ እርሱ ስለ ኃጢአታችን እንዲሞት አልፎ ተሰጠ፣ እኛን ጻድቅ አድርጎ ለማቅረብ ከሞት ተነሳ። ይሄንን ለምናምን ጭምር ነው አለ። ጌታ ኢየሱስ ክርስቶስ ስለ ኃጢአቴ ነው የሞተው ብሎ እኔን ደግሞ ጻድቅ አድርጎ ለማቅረብ ከሙታን ተነስቷል፣ እግዚአብሔር ከሞት አስነስቶታል ብሎ ለሚያምን ሰው ለአብርሃም ጽድቅ ሆኖ እንደተቆጠረለት ለዛ ሰውም ጽድቅ ሆኖ ይቆጠርለታል። እዚህ ጋር ግን አሁን እንድታዩ የምፈልገው ምንድን ነው? እርሱ ስለ ኃጢአታችን ለሞት አልፎ ተሰጠ። ክርስቶስ ስለ ጽድቃችን አልሞተም። አጠገባችሁ ያለውን ክርስቶስ ስለ ጽድቅህ አልሞተም በሉት። ስለ ምናችን ነው የሞተው? ስለ ኃጢአታችን ነው የሞተው። ወይም ደግሞ ምን ማለት መሰላችሁ? በመስቀል ላይ አይደለም ጽድቅን የተቀበልነው። በመስቀል ላይ ተወሰደልን እንጂ አልተቀበልንም። የገባችሁ ነው የምናገረው ነገር? በመስቀል ላይ ኃጢአታችን ተወሰደልን። አሜን አይደለ? መስቀል ላይ ተሸከመ ተሸከመ ነው አይደለ? ህመማችንን ወሰደ የሚል ቃል አላነበባችሁም? ደዌያችንን ተሸከመ አይደለም እንዴ? በመስቀል ላይ መርገም ሆነልን፣ ኃጢአት ሆነልን። በመስቀል ላይ ሰጠን የሚል ቃል አታገኙ። በመስቀል ላይ ምን ያደረገልን ነው? የተወሰደልን ነው። ሞት ተወሰደልን፣ ኩነኔ ተወሰደልን፣ ኃጢአት ተወሰደልን፣ መርገም ተወሰደልን። ገብቷችኋል? ጨለማ ተወሰደልን። ለዚህ ነው ሰይጣን ሊከሰን በመጣ ጊዜ መስቀሉን ነው የምናሳየው። ለምን? መሸከም ማለት ምን ማለት ነው? የያዛችሁትን ዕቃ ለሌላ ሰው ስታሸክማችሁ ታውቃላችሁ? ወይም ሰው አግዟችሁ ያውቃል? ምን ማለት ነው? እናንተ ጋር የነበረውን ዕቃ ሰውዬው ወሰደው። ከዛ በኋላ እናንተ እጅ ላይ የለም ማለት ነው። የገባችሁ ነው? ኃጢአታችሁን ከተሸከመ ሰይጣን መጥቶ ኃጢአተኛ ነህ ብሎ የሚከስ ነገር ውሸት ነው። ለዚህ ነው መስቀሉን የምናሳየው። አግኝታችሁኛል? አሁን ለዛ ነው ብዙ ጊዜ የምነግራችሁ ክርስትና መስቀል ላይ አልጀመረም። አግኝታችሁኛል? መስቀል አሮጌ ማንነታችን ያበቃበት ነው። መስቀል ኃጢአታችን ያበቃበት ነው። መስቀል መርገማችን ያበቃበት ነው። ወይም ደግሞ የክርስቶስ ኢየሱስ መስቀል የመጀመሪያው አዳም ማብቂያ ነው። የመከራችን ማብቂያ፣ የበሽታችን ማብቂያ። Come on፣ ከኔ ጋር ናችሁ ወይ? የባርነታችን ማብቂያ። ኢየሱስ ጌታ ነው። ኧረ አሜን ነው ወይ? የውርደታችን ማብቂያ። መስቀሉን አተኩሮ የተመለከተ ሰው ድህነትን አይቀበልም። ማብቂያው ነው ያ። መስቀሉን አተኩሮ የተመለከተ ሰው ኩነኔ አይቀበልም፣ ክስ አይቀበልም፣ ውድቀት አይቀበልም፣ ውርደት አይቀበልም። ለምን? አብቅቷል እዛ ላይ፣ ተፈጽሟል እዛ ላይ። ኧረ አሜን ነው ወይ? አብቅቷል እዛ ላይ። Okay። ነገር ግን የጀመረው ምን ላይ መሰላችሁ? ክርስትና ትንሣኤ ላይ ነው። ለዚህ ነው መጽሐፍ ቅዱስ እኛን ጻድቅ አድርጎ ለማቅረብ ምን አደረገ ይላል? ከሞት ተነሳ። ወይም ደግሞ በመስቀል ላይ ክርስቶስ ኢየሱስ ሲሰቀል ኃጢአተኛ አድርጎ ነው ያቀረበን። ልክ እንደዚህ ኃጢአተኛ ናቸው ብሎ ነው ለእግዚአብሔር ያቀረበን። ስለዚህ በመስቀል ላይ የእግዚአብሔር ፍርድ እንጂ የእግዚአብሔር ምሕረት አልተገለጠም። Come on አይደል? ታሪኬ የጀመረው በቀራንዮ ነው፣ በመስቀሉ ግርጌ የሚለው ታሪኬ ያበቃው ነው ይባላል። Okay፣ ታሪካችን አዲሱ ታሪክ የጀመረው በትንሣኤ ነው። ስለዚህ በመስቀል ላይ ኃጢአተኛ አድርጎ ስላቀረበን በመስቀል ላይ ሞት መጣ። በመስቀል ላይ ፍርድ መጣ። በመስቀል ላይ ተጨነቀ አይደል? በመስቀል ላይ ጮኸ። በመስቀል ላይ አጣጣረ። በመስቀል ላይ በእግዚአብሔር ምን አደረገ? ተተወ አይደል? ኤሎሂ ኤሎሂ ላማ ሰበቅታኒ ብሎ አምላኬ አምላኬ። በጣም የሚገርማችሁ አባቴ አባቴ ብሎ የሚጠራውን መስቀል ላይ ግን አምላኬ ነው ያለው። ሰምታችሁኛል የምናገረውን? በመስቀል ላይ የአሮጌውን ሰው ማንነት ስለተሸከመ።
በመስቀል ላይ በእግዚአብሔር ተተወ። ነገር ግን መስቀሉ ያንን ሁሉ ነገር ከጨረሰ በኋላ፣ ሞቱና መቀበሩ ሁሉን ከጨረሰ በኋላ፣ ክርስቶስ ኢየሱስ ከሞት ሲነሳ ግን በእግዚአብሔር ፊት እንደዚህ ጻድቅ ናቸው ብሎ ነው ያቀረበን። አግኝታችሁኛል የምናገረው? ለምን ስትሉ ክርስቶስ ከሞት ሲነሳ እነዛ በመስቀል ላይ የተሸከማቸው ነገሮች በሙሉ አብረው አልተነሱም። እነዛ ከመቃብሩ በታች ቀሩ። Come on፣ እስኪ ሰምታችሁኛል ወይ? እነዛ ለአንዴና ለመጨረሻ ጊዜ በክርስቶስ ኢየሱስ ሞትና መቀበር ለዘላለም ተወገዱ። ክብር ለእግዚአብሔር ይሁን። እስኪ አሜን በሉ እስኪ። ስለዚህ ከሞት ሲነሳ ምንድን የሆነው? ጻድቅ አድርጎ ነው ያቀረበው። አሁን መጽሐፍ ቅዱስ የክርስቶስን ከሞት መነሳት ከምን ጋር እንደሚያያይዘው ላሳያችሁ። ሐዋርያት ሥራ ምዕራፍ 13 ቁጥር 28 ጀምሮ ሂዱና እዩ። ኦ ሃሌሉያ! ዛሬ ድንቅ ነው የሚሆነው። ይህንን መልእክት ሰምታችሁ፣ በነገራችን ላይ ሰው ወንጌል ገብቶት ለሰው አለመናገር አይችልም። ታውቃላችሁ፣ ወንጌል ገብቶት ለሰው አለመናገር አይችልም። ዝም ማለት አይችልም። እርግጠኛ ስትሆኑ አንድ ሰው ወንጌልን ካልሰማና ወንጌልን ካጣ ምን እንደሚደርስበት ስለምታውቁ ዝም አትሉትም። እነዚህን እውነቶች አውቃችሁ እንኳን ላልዳነ ሰው ብታምኑም ባታምኑም ለዳነ ሰው እንደገና ትሰብካላችሁ አደል? እኔ ለዳነ ሰው እንደገና ብዙ ጊዜ ሰብኬ አውቃለሁ። ሐዋርያት ሥራ ምዕራፍ 13 ቁጥር 28 ምን ይላል? ለሞትም የሚያደርስ ምክንያት አንድስ እንኳን ባያገኙበት ይገድለው ዘንድ ጲላጦስን ለመኑት። ስለ እርሱም የተጻፈውን ሁሉ በፈጸሙ ጊዜ ከእንጨት አውርደው በመቃብር አኖሩት። እግዚአብሔር ግን፣ ሃሌሉያ፣ ራካሶላ ቫንያሳ፣ እግዚአብሔር ግን ምን አረገው? ከሙታን አስነሳው። አይገርማችሁ? በጣም ነው የሚደንቀኝ። ሁልጊዜ ክርስቶስ ኢየሱስን መስቀል ስታዩት ሁሉ ነገር ያበቃ ይመስላል። በነገራችን ላይ ነግሬያችኋለሁ። የክርስቶስ ኢየሱስ ታሪክ የኛ ታሪክ ነው። መጽሐፍ ቅዱስ ስለ ክርስቶስ የጻፈውን ስለኛ ጽፎታል። መጽሐፍ ቅዱስ ስለ ክርስቶስ የተናገረውን ስለኛ ተናግሮታል። አይደለም? ተሰቀለ ብሎ እኛም ከእርሱ ጋር ተሰቅለናል ይላል። ልክ ነኝ? ልክ ነኝ አይደለም? ሞቱን በሚመስል ሞት አብረን ተባብረናል ይላል። ከክርስቶስ ጋር ሞተናል ይለናል። ተቀብረናልም ይለናል። መጽሐፍ ቅዱስ ተቀበረ ብቻ አይደለም ይለው፣ ከእርሱ ጋር ተቀብረናል ይላል። አይደለ? ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእርሱ ጋር አስነሳን ይላል። ከእርሱ ጋር በሰማያዊ ስፍራ አስቀመጠን ይላል። ክርስቶስ ኢየሱስ የሆነውን ሁሉ ሆነናል። የገባችሁ ነው የምናገረው ነገር። ስለዚህ መስቀሉን ስታዩ የእናንተ ታሪክ ያበቃ ይመስላል። በሰው ተክዷል። በቅርብ ሰዎቹ ተክደዋል። ስለሱ ሊከራከሩ የሚገባቸው ሰዎች አልተከራከሩለትም። ያልተጠበቀ ሰው ነው የተከራከረለት። መስቀል ላይ የቆመ ሰው፣ ያለ ኃጢአቱ ነው የተሰቀለ የሚለው። ለዚህ ነው በህይወታችሁ ላይ አንዳንድ ጊዜ እናንተን መርዳት የሚገባቸው ሰዎች ሳይረዷችሁ እግዚአብሔር ያልተጠበቀ ሰው የሚያስነሳው። አግኝታችሁኛል? የክርስቶስ ኢየሱስን የመስቀል ሞት ስታዩት ሁሉ ነገር ያበቃ ይመስላል። ግን አንድ ምዕራፍ እስክትገልጡ ነው። ኢየሱስ ጌታ። አጠገባችሁ ያለውን ያንተ ታሪክ አላበቃም በሉት። አላበቃም፣ ዝም ብለህ ተራመድ በሉት። ዝም ብለህ አንድ እርምጃ ተራመድ በሉት። አያችሁ፣ ተነሳ ይለናል። ሃሌሉያ። እግዚአብሔርም ምን አረገው? ከሞት አስነሳው። የተዋረደበት ከተማ ላይ ክርስቶስ ኢየሱስ ከሞት ሲነሳ እስራኤል ሞቶ ፍልስጤም አልተነሳ አይደል? እንደው ሲገርማቸዋል። ፍልስጤም ሄዶ ተነሳው ቢልስ ማን ያምነዋል? አያችሁ፣ ክርስቶስ ኢየሱስ ከሞት ተነሳ ሲል መጀመሪያ የታየው ውርደቱን ላዩ ሰዎች ናቸው። ሞቱን ላዩ ሰዎች፣ ከኔ ጋር ናቸው ወይ? ተስፋ ቆርጠው ወይኔ ላሉት ሰዎች ለእነሱ ነው የታየው። እነሱ ፊት ነው ትርጉም ያለው። ኢየሱስ ጌታ። እኔ አሁን like ወይ ባህሬን ወይ ኬፕ ታውን የሆነ መኪና ይዤ ብሄድ ማንም ሰው ተገርሞ አያየኝም፣ አያውቁኝም ማለት ምንም አይገርማቸው። በጣም ብዙ ዘመናዊ መኪና የሚነዱ ሰዎች ስላሉ ከእነሱ እንዳንዱ ነው የምመስላቸው። እኔ ግን የተወለድኩበት አካባቢ ያደግኩበት ሰፈር ያውቁኛል፣ ውርደቴን ያውቃሉ፣ ውድቀቴን ያውቃሉ። እዛ አካባቢ ግን መኪና ራሱ ብነዳ ይገርማቸዋል። ኢየሱስ ጌታ ነው። እግዚአብሔር የተዋረድክበት ቦታ ከፍ ያደርግሃል። ኧረ አሜን ነው ወይ? የተነሱ መጽሐፍ ቅዱስ ሲናገር የወጉት ያዩታል ይላል።
የተነሱብህ ሰዎች በሙሉ ክብርህን ያያሉ። ውድቀትህን ሲጠባበቁ የነበሩ ሰዎች፣ ለውድቀት ሲቆፍሩ የነበሩ ሰዎች ክብርህን ያያሉ። ኧረ ግድ የላችሁም አሜን በሉ እስቲ። እግዚአብሔር ግን ምን አደረገ ይላል? ከሙታን አስነሳው። ከዛ ቀጥሎ በሕዝብም ዘንድ ምስክሮቹ ለሆኑት ከእርሱ ጋር ከገሊላ ወደ ኢየሩሳሌም ለመጡት፣ አያችሁ ለማን እንደታየ? ብዙ ቀን ታያቸው። አያያያያ። ከዛ ቀጥሎ ይህንን ቃል 33 እና 32 እና 33ን ልብ ብላችሁ መጽሐፍ ቅዱስን አትኩረን ማጥናት ያለብን ለዛ ነው። እኛም ለአባቶች የተሰጠውን ተስፋ፣ እግዚአብሔር ለአባቶች የሰጠው ተስፋ አለ። ለዚህ ነው መጽሐፍ ቅዱስ አጥብቃችሁ ማጥናት ያለባችሁ። ለዚህ ነው። የቱ ጋ ነው ይሄ ተስፋ የተሰጠው? የምስራቹን እንሰብካለን። ምን ብሎ? ይህን ተስፋ እግዚአብሔር የት እንደተናገረው ተመልከቱ። ይህን ተስፋ እግዚአብሔር በሁለተኛው መዝሙር ወይም መዝሙረ ዳዊት ምዕራፍ 2 ላይ ነው የተጻፈው። ምን ተብሎ ነው የተጻፈው? አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ፣ my goodness፣ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽሟል። ምኑን? ተስፋውን ፈጸመው። Jesus Christ። አንተ ልጄ ነህ እኔ ዛሬ ወልጄሃለሁ የሚለው ቃል የተጻፈው ለክርስቶስ ትንሣኤ ነው አለ። ሰምታችሁኛል? አንተ ልጄ ነህ እኔ ዛሬ ወልጄሃለሁ የሚለውን ቃል መቼ ፈጸመው አለ? ክርስቶስን ከሞት ሲያስነሳው ፈጸመው። ዳግም ውልደት ከክርስቶስ ትንሣኤ ጋር የተያያዘ ነው። ምን ማለት ነው? አሮጌው ማንነትህ የክርስቶስ ኢየሱስ ሞት ላይ አበቃ። የክርስቶስ ትንሣኤ ላይ ነው ዳግም የተወለድከው። አያያያ። ሌላ ጥቅስ ልጨምርላችሁ በደንብ እንዲገባን። Okay፣ አሁን ደግሞ ጴጥሮስ የተናገረው ነው ምጽፍላችሁ። ይሄ ሐዋርያው ጳውሎስ ነው የተናገረው። አንደኛ ጴጥሮስ ምዕራፍ 1 ከ3 እስከ 5 ምን እንደሚል ተመልከቱ። አንደኛ ጴጥሮስ ምዕራፍ 1፣ አባቶቻችን ስለ ክርስቶስ ከሞት መነሳት evidence አድርገው የሚያቀርቡት አንተ ልጄ ነህ እኔ ዛሬ ወለድኩ የሚለው። አያያ፣ እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ ቁጥር 5፣ ኢየሱስ ክርስቶስ ከሙታን በመነሳቱ፣ በዛ ምክንያት ማለት ነው፣ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን። Jesus። ዳግመኛ የተወለድነው በማን ነው አለ? ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት። ሃያያያ፣ ሰምታችሁኛል? ኢየሱስ ክርስቶስ ከሞት ሲነሳ እግዚአብሔር ምን ብሎ ተናግሮ ነው ያስነሳው? አንተ ልጄ ነህ እኔ ምን ዛሬ ወለድኩ። ይሄ የክርስቶስ የኢየሱስ የእግዚአብሔርን የባህሪ ልጅነት የሚያወራ አይደለም። ሰምታችሁኛል? የክርስቶስ የእግዚአብሔር የባህሪ ልጅነቱ ከሞት ሲነሳ አይደለም ልጅ የሆነው። ሰምታችሁኛል? ለምናገረውን አይደለም። ከአጥቢያ ኮከብ በፊት ትዝ ይላችኋል። ወለድኩ፣ ከሆድ ምን አልኩ? ወለድኩ። ምን ማለት ነው? ክርስቶስ ኢየሱስ አብ ውስጥ የነበረ ነው። Come on፣ ትዝ አላላችሁም? በመጀመሪያው ቃል ነበረ። Come on፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። አግኝታችሁኛል አይደለም? ለዚህ ነው ከአብ መንፈስ ቅዱስም እኮ ከአብ የሚወጣ ነው የተባለው። ከአንዱ አምላክ ነው ክርስቶስ የሚወጣው፣ ከአንዱ አምላክ ነው መንፈስ ቅዱስ የሚወጣው። ኧረ አሜን በሉ፣ ግድ የላችሁ። የገባችሁ ነው አይደል የምናገረው? ይሄ ቃል የሚያወራው ክርስቶስ ኢየሱስ የሆነውን ነገር ሁሉ የሆነው ሰው ሆኖ ነው። ታውቃላችሁ አይደል? ፍጹም አምላክ ነው። ከአብና ከመንፈስ ቅዱስ እኩል ነው። ነገር ግን መጽሐፍ ቅዱስ ሞተ ሲለን ሰው ሆኖ ነው የሞተው። እኛን ወክሎ ነው የሞተው። ከኔ ጋር ናችሁ ወይ? ከዛም በኋላ አንተ ልጄ ነህ እኔ ዛሬ ወለድኩ የሚለው በሰውነቱ ዳግመኛ ሲወለድ ነው። Hello፣ ሰምታችሁኛል? ዛሬ የሚለው ቃል ምንን የሚያመለክት ነው? ቀንን የሚያመለክት ነው። ዘላለምን የሚያመለክት አይደለም። ዛሬ የሚለው ክርስቶስ ከሞት የተነሳበትን ቀን ነው። Come on፣ አግኝታችሁኛል የምናገረው ነገር? ስለዚህ የክርስቶስ ኢየሱስ መስቀል ሲሞት አብሮ አሮጌው ነገራችን እዛ ጋር ተደመደመ። Come on፣ አሜን ነው ወይ? አበቃለት። ለምን? ኃጢአተኛ ነበርን፣ ፍርድ ይገባን ነበር፣ ተፈረደብን። ክርስቶስ ኢየሱስ ከሞት ሲነሳ የዛኔ ነው እግዚአብሔር ምን ያለን? አንተ ልጄ ነህ እኔ ዛሬ ወለድኩ። ኧረ አሜን ነው ወይ?
የተናገረ ያለው ገብቷችኋል አይደል? ስለዚህ የክርስቶስን የመስቀል ስራ ነግሬያችኋለሁ። አሁን ትንሣኤውን ነው እየነገርኳችሁ ያለሁት። ልክ ክርስቶስ ከሞት ሲነሳ ምን ሆንን? ዳግመኛ ተወለድን። ምን አለ? ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ ራካሶን ተራባሻታ ተስፋ እግዚአብሔር ቃል የገባልን አደርግላችኋለሁ ያለን ዳግመኛ ስንወለድ ተስፋው ሕያው ነው ወይም ጊዜያዊ አይደለም። ሰምታችሁኛል? ወይም ደግሞ እግዚአብሔር አጸድቃችኋለሁ ሲለን በጊዜ ውስጥ የሚቀየር ጽድቅ አይደለም። እግዚአብሔር ልጅ አረጋችኋለሁ ሲለን ከጊዜ በኋላ ልጅነታችን የሚቆም አይደለም። Come on፣ ሰምታችሁኛል አይደለም? ትነግሳላችሁ ሲለን ንግስናችን ከጊዜ በኋላ የሚቆም አይደለም። የብዙ አማኞች ሕይወት ይህን ይመስላል። ሲጀምሩ በመቀጣጠል ነው የሚጀምሩት። መሀል መሀል ላይ ግን ይደክማሉ። ለምንድን ነው ስትሉ ያበቃ ነው የሚመስላቸው። እግዚአብሔር የተለያቸው ነው የሚመስላቸው። ኃጢአተኛ የሆኑም ይመስላቸዋል አይደለ? የወደቁም ይመስላቸዋል፣ የተረገሙም ይመስላቸዋል። ነገር ግን መጽሐፍ ቅዱስ ሲናገር ክርስቶስ ከሞት በመነሳቱ ምክንያት እግዚአብሔር ዳግመኛ ሲወልደን የወለደን ሕያው ለሆነ ተስፋ። ኤራ ካታራቫሳ፣ ሰምታችሁኛል። አሁን የተወለድኩትኝ ለሚጠፋ ወይም ጊዜያዊ ለሆነ ነገር ሳይሆን ሕያው ለሆነ ተስፋ። ከዛስ ምንድን ነው የሚለው? ተመልከቱ። ለሕያው ተስፋና ለማይጠፋ፣ ከዛስ እድፈትም ለሌለበት፣ እንከን ለሌለበት፣ ቆሻሻ ነገር ለሌለበት፣ ውድቀት ለሌለበት፣ ውርደት ለሌለበት፣ ከዛ ለማያልፍም ርስት። ሃሌሉያ። አሁን ለሆነ ነገር ነው ተወለድን አይደለም የሚባለው፣ ወይም ለሆነ ነገር ነው የተፈጠርነው። አንድ ሰው መኪና ሲሰራ ለምንድን ነው መኪናውን የሰራው? ለትራንስፖርት መገልገያነት፣ ለዛ ነው የተሰራው አይደለ? ልክ ነኝ? ወንበርን ሲሰራ ወንበሩን የሰራበት reason አለ። ለመቀመጫነት ነው የሰራው። ዳግመኛ ስንወለድ የተወለድንበት ምክንያት አለ። ማራሃሶት ራዲያሳ የተወለድነው የማይጠፋ ርስትን ልንቀበል። Jesus፣ የማይጠፋ ርስትን ወያ ካራሳታ፣ የማይጠፋ፣ እድፈት የሌለበት፣ ውድቀት የሌለበት፣ ከኔ ጋር ናችሁ ወይ? ያንን ተስፋ እንድንቀበል እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ምን አድርጎላችኋል? ቀርቶላችኋል ይላል። ኢየሱስ ክርስቶስ ጌታ። So ክርስቶስ ኢየሱስ ከሞት ሲነሳ ምን ሆነን? ዳግመኛ ተወለድን። አይገርም? የመጀመሪያ የሆነልን ነገር ዳግመኛ መወለድ ነው። ቲቶ መጽሐፍ እንደዚህ ይላል፣ ምዕራፍ 3 ቁጥር 5፣ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል። ክብር ለእግዚአብሔር ይሁን። አዲስ ልደት የሚል ቃል አለ። አዲስ ልደት ካለ አሮጌ ልደት አለ። ዳግመኛ መወለድ ካለ የመጀመሪያ ምን አለ? መወለድ አለ። ትንሽ አተኩሬ ዳግመኛ መወለድ ላይ የተወሰነ ነገር ልናገር። ክብር ለእግዚአብሔር ይሁን። ዳግመኛ ተወለድን ሲል ዳግመኛ ነው የተወለድነው አይደለ? ዳግመኛ ተወለድን ሲል ዳግመኛ ነው የተወለድነው። ግን ዳግመኛ ስንወለድ፣ ልብ ብላችሁ ስሙ። ዳግመኛ ስንወለድ ሌላ atmosphere ውስጥ ነው የተወለድነው። በደንብ ስሙ፣ የምነግራችሁን አትኩራችሁ ስሙ። ክርስቶስ ኢየሱስ ከሞት ሲነሳ ሮሜ ምዕራፍ 6 ላይ ምን ይላል? ክርስቶስ አይደለም ከሞት እንደተነሳና ወደፊት እንደማይሞት ሞትም እንደማይገዛው ምን እናደርጋለን? እናውቃለን ይላል። ማለትም ክርስቶስ ኢየሱስ ከሞት ሲነሳ ሌላ state ውስጥ ነው የገባው። ምን አይነት state ውስጥ ነው የገባው? ሞት የማይገዛበት፣ ሞት ምንም የማይልበት፣ የማይገዛበት፣ ድጋሚ አይሞትም። ድጋሚ ኃጢአት መሆን አይችልም። ድጋሚ ኃጢአታችንን አይሸከምም። It is impossible። ኃጢአታችንን ለመሸከም የመጀመሪያውን አይነት አዳም ሆኖ ነው የመጣው።
ሰምታችሁኛል? የኋለኛው ግን ከሞት የተነሳው ግን ኃጢአትን መሸከም አይችልም። መሞት አይችልም። ሞት እዛ ህይወት ላይ function ማድረግ አይችልም። ካራሳ ፕራዲያስታ የገባችሁ ነው ምና አይችልም። ክርስቶስ አይደለም እንዴ ለኃጢአት እንደሞተና አንድ ጊዜ ከዛ ዳግመኛ እንደማይሞት ሞትም እንደማይገዛው እናውቃለን ይላል። የገባችሁ ነው የምናገረው ነገር። ሌላ state ውስጥ ነው የገባው። ሌላ state ውስጥ ነው የገባው። መጽሐፍ ቅዱስ ምንድን ነው የሚለን? ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ነው የሚለው። ማለት የእሱ አይነት ሞት ነው የሞትነው። ማለትም ለኃጢአት ነው የሞተው፣ ለኃጢአት ሞተናል። ሰምታችሁኛል? ልክ የእሱ አይነት ሞት፣ ሞቱን በሚመስል ሞት ከእርሱ ጋር እንደተባበርን ይልና ትንሣኤውን በሚመስል ትንሣኤ፣ ሀያያያያ፣ የእሱ አይነት ትንሣኤ፣ ትንሣኤውን በሚመስል ትንሣኤ ከእርሱ ጋር ምን እናደርጋለን? እንተባበራለን። እንዲያውም ምንድን ነው ያለን? ሮሜ ምዕራፍ 6 ቁጥር 11 አይደለም? ክርስቶስ አንድ ጊዜ እንደሞተ ከዛም በኋላ ዳግመኛ እንደማይሞት አይደለም እንዴ? ሞትም እንዳይገዛው እናውቃለን ካለ በኋላ መሞትን አንድ ጊዜ ለኃጢአት ሞቷልና በሕይወት መኖርን ለእግዚአብሔር ይኖራል አለና እናንተም እንዲሁ አለ ለኃጢአት እንደሞታችሁ ልክ እንደዛው ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ቁጠሩ ይላል። ሮሜ ምዕራፍ 8 ቁጥር 1 ምን ይላል? በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይልና ቀጥሎ ምንድን ነው የሚለው? በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ራካቶሳታ በክርስቶስ ኢየሱስ ውስጥ ምን አለ አለ? የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ ምን አድርጎኛል? አርነት አውጥቶኛልና። ሐሳቡ የሚገባችሁ ምዕራፍ 7 ላይ ያለውን ሐሳብ ስታነቡት ነው። ምዕራፍ 7 ላይ ስለ አንድ ሕይወት ይናገራል። ምን አይነት ሕይወት? በሕግ ውስጥ ሲኖር ስለነበረ አንድ ሰው አይደል? ስለ ራሱ በአእምሮዬ መልካም ሕግ አለ አለ አይደል? የእግዚአብሔር ሕግ አለ አለ። መልካም ሕግ ነው አለ። እዛው ሮሜ ምዕራፍ 7 ላይ ሕጉ ቅዱስ ነው አይደለም? ሕጉ ንጹሕ ነው ምናምን እያለ ይነግረናል። በአእምሮዬ ሕግ አለ አለ። በውስጤ ደግሞ ሌላ በብልቶቼ ላይ የሚሰራ የኃጢአት ሕግ አለ አለ። አሁን እኔ ማድረግ የምፈልገው መልካሙን ሕግ ነው አለ። ነገር ግን መልካሙን ሕግ ላደርግ ስፈልግ አልችልም አለ። የማደርገው የምፈልገውን ሳይሆን የማደርገው የማልፈልገውን ነው አለ። ገብቷችኋል? ለምን ስትሉ የኃጢአት ሕግ ስለሆነ በውስጡ ያለው ማራካሶ ትራዲያሳ ጽድቅ በሱ ህይወት ውስጥ function ማድረግ አይችልም።